እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay፣ እኔ ጥያቄ አንድ ሰው አለ ማለት ነው። በእስልምና ሃይማኖት ያምናል፣ እንደገና በአላህም በመላይኮችም ያምናል። ነገር ግን ሙቶ በመነሳት በሚባለው ነገር አያምንም። የሰው ልጅ ከሞተ በኋላ አይነሳም ብሎ ነው የሚያምነው። ይሄ ነገሩ ከእስልምና ያስወጣዋል?
ሙስሊም አይደለም እንጂ ሲጀመር ከእምነት መሰረቶች ስንት ናቸው ታውቋቸዋላችሁ? أركان الإيمان كم؟ ستة። شهادة أن لا إله إلا الله، أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر። واليوم الآخر ማለት በመጨረሻው ቀን ማለት ማመን ማለት እነዚህ አምስት ስድስቶቹ የእምነት መሰረቶች፣ أن تؤمن بالله የእምነት መሰረቶች ስድስት ናቸው። ልብ በሉ። በአላህ ማመን፣ وملائكته በመላእክቶች ማመን፣ وكتبه በመጽሐፍቶች ማመን፣ ورسله በመልእክተኞች ወይንም በነቢያቶች ማመን፣ وباليوم الآخر እንዲሁም ደግሞ በመጨረሻው ቀን ማመን፣ ከዚያ ደግሞ ስድስተኛው በቀድር ማመን። በመጨረሻው ቀን ማመን የሚለው ይሄንን አላሟላም ማለት ነው። አንዱን ከካደ ሰውየው ሙሉውን እንደካደ ነው። በመጨረሻው ቀን ማመን ማለት የሰው ልጆች ዳግም ከቀብራቸው ይቀሰቀሱና ምድር ላይ ሲሰሩት በነበሩት ስራ ይመነዳሉ የሚለውን ማመን ማለት ነው። የመጨረሻውን ቀን ማመን ማለት ከዚያ ወይ ወደ ጀነት ወይ ወደ ጀሃነም ይሄዳሉ። ይሄን ካላመነ ሰውየው ሙስሊም ሊሆን አይችልም በፍጹም። አምላካችን አላህ ስብሐነሁ ወተዓላ ይሄንን አጽድቋል። ይሄ እንደሚከሰት የሰው ልጆች ከሞቱ በኋላ ዳግም ይነሳሉ። አላህ ቁርአን ላይ ምን አለ? والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا አለ። አላህ እናንተን የሰው ልጆችን በመላይኮች ማመን ማለት እሺ፣ ጠቅስ ሁሉንም እመጣበታለሁ ያ ጀማዓ፣ ሁሉንም ቆይ እነግራቸዋለሁኝ። እሺ፣ ይሄን ልጨርስላት። ከቀብር ተቀስቅሰን ዳግም እንደምንመነዳ በሰራነው ስራ ከዚያም ወይ ወደ ጀነት ወይ ወደ ጀሃነም እንደምንገባ በርካታ የቁርአን አንቀጾችን ልንገራችሁ። አላህ ምን አለ ቁርአን ላይ? ከዚያ መካከል والله أنبتكم من الأرض نباتا፣ አምላካችሁ አላህ ከምድር ማብቀልን አበቀላችሁ ይላል። ያ ማለት የእኛን አባታችን አዳምን ከየት ነው የሰራው? አደምን ከምድር ላይ ነው፣ ከአፈር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خلق الله آدم بثلاثة أصناف من التراب من الأسود ومن الأحمر ومن الأبيض አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጆች አባት የሆነውን አደምን አላህ ከሶስት አይነት color አፈር ነው የፈጠረው አሉ። ከጥቁር አፈር፣ ከቀይ አፈር እና ከነጭ አፈር። ከዚህ ዘግኖ ፈጠረው። ከዚያም በኋላ የሰው ልጆች ይሄንን ሶስት color ይዘው ወጡ። ጥቁር color፣ ቀይ color እና ደግሞ ነጭ color፣ ቅልቅልም ያለው አለ በዚህ መካከል ማለት ነው። አያችሁት አይደል? ሁላችንም አላህ ስብሐነሁ ወተዓላ ሲፈጥረን ከዚህ ከሶስት አይነት color ነው የፈጠረን። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ማን ነው ሐዲስ ሌላ ቁርአን ላይ አላህ ስብሐነሁ ወተዓላ ቀጥሎ ምን አለ? والله أنبتكم من الأرض نباتا፣ አምላካችሁ አላህ ከምድር ማብቀልን አበቀላችሁ አለ። የመጀመሪያው አባታችሁን አደምን ከምድር ፈጠረው ለማለት ነው። ثم يعيدكم فيها ከዚያም ወደ እርሷ ውስጥ ይመልሳችኋል አለ። መቼ ነው ይሄ? በምንሞት ጊዜ ማለት ነው። ወዴት እንመለሳለን? ወደዛች ወደ ተፈጠርንባት ወደ መሬት። ከዚያስ ويخرجكم إخراجا አለ። ከዚያም ማውጣትን ያወጣችኋል አለ። ዳግም ለምንዳ ምድር ላይ ስንሰራ በነበረው ስራ የቂያማ ቀን ሊመነዳን ከቀብር ያስነሳናል ማለት ነው። በዚህ እናምናለን። ሌላ ቦታ ላይ ምን አለ? እሺ፣ زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير አለ። እነዚያ የካዱ ሰዎች ብሎ ጀመረ። የሚገርማችሁ የቂያማ ቀንን ከቀብር ተንስቶ ምንዳ መከፈል የሚለውን ስለካዱ ብቻ በሁሉም ቢያምኑ ማለት ነው። በዚህ ይሄን ስለካዱ ብቻ ከሃዲ ተብለዋል። زعم الذين كفروا أن لن يبعثوا፣ እነዚያ የካዱት ብሎ ጀመረው። እነዚያ የካዱት ከቀብር አንቀሰቀስም ብለው ሞገቱ አለ። قل بلى وربي لتبعثن፣ ሙሐመድ ሆይ እንዲህ ብለህ ንገራቸው፣ በአላህ ስም እምላለሁኝ ከቀብራችሁ ትቀሰቀሳላችሁ ብለህ ምለህ ንገራቸው፣ አስረግጥላቸው አለው። ንገራቸው ብቻ አይደለም፣ ተመልከቱ ማልላቸው እንደሚከሰት ይሄ ነገር በእርግጠኝነት። ثم لتنبؤن بما عملتم፣ ከዚያም ከቀብራችሁ ወላሂ አላህ ያስነሳችኋል፣ ከዚያም ምድር ላይ ስትሰሩት በነበራችሁት ስራም ይመነዳችኋል ብለህ ምለህ ንገራቸው አለ። وذلك على الله يسير፣ ይሄም ማድረግ ለአላህ ገር ነው አለ። ሱብሓነላህ። አንዳንድ ሰው እንዴት ዳግም ያስነሳናል ብሎ ሊያስቡ ይችላሉ። ያ አኺ መፍጠር ያላቃተውን እንዴት ብሎ ነው ማስነሳት የሚከብደው?
ማስነሳት እኮ በጣም ቀላል ነው። መፍጠር ነው። አንድ ነገር ሳይገኝ በፊት ማስገኘት ነው ከባዱ። ለአምላክ ከባድ አይደለም ያ ነገር። በነገራችን ላይ ሁሉም ቀላል ነው ለእርሱ። ነገር ግን እኛ ከሰው ልጆች አንጻር ካሰብነው ይሄ ነገር እንዴት ይሆናል ካለን ወደ ራሳችን ስናመጣው መስራት ነው በጣም የሚከብደን። አንድ ነገር ፈጥረን በራስህ ሰራህ ከተባለ ይሄ ሰውዬ ፈጠራ ሰርቷል እንዲህ ሰርቷል ብለን እናካብድለታለን ጭራሽ። ግልጽ ነው አይደለ? ያኔ ማስገኘቱ ደግሞ ያንን ማስነሳቱ ደግሞ በጣም ቀላል ነው። ገብታችኋል አይደለ? የሰራኸውን ነገር እንደገና ዳግም መገጣጠም በጣም ቀላል ነው። መጀመሪያ ማስገኘቱ ነው ግን ከባዱ አይደል እንዴ? ስለዚህ አምላክ መፍጠር ያላቃተውን በዚህ ካመንክ አንተ መቀስቀሱ እንዴት ያቅተዋል ብለህ በዚያ ላይ እንዴት ጥርጣሬ ሊኖረው ይችላል? የሰው ልጅ ያስገኘውን ነገር ዳግም ማስነሳት በጣም ቀላል ነው። ወዛሊከ ዐለላሂ የሲር አለ። ይሄንንም ነው አምላክ አላህ ምን አለ? ወዛሊከ ዐለላሂ የሲር፣ ይሄን ማድረግ ለእኔ በጣም ቀላል ነው አለ። አያችሁ አይደል? ቁርአን ሌላ ሱረት ጣሃ ላይ ምን አለ? ሚንሃ ኸለቅናኩም ወፊሃ ኑዒድኩም ወሚንሃ ኑኽሪጅኩም ታረተን ኡኽራ አለ። እኔ የሰው ልጆችን ሁሉ አጠቃላይ ከአፈር የፈጠርኳችሁ አለ። ይህ ማለት አባታችንን ለማለት ነው። እሺ አዳምን፣ ከአዳም በኋላ ደግሞ እኛን እየቀረጸ በእርሱ አምሳያ ከሴት ልጅ ማህፀን አወጣን። ወለዚ ምን አለ ቁርአን ላይ? ሚንሃ ኸለቅናኩም ከአፈር ነው የፈጠርኳችሁ፣ ወፊሃ ኑዒድኩም ወደ እርሷም እመልሳችኋለሁ አለ። ወሚንሃ ኑኽሪጅኩም ታረተን ኡኽራ ከዚያም በሌላኛው ጊዜ ደግሞ ከእርሷው ከአፈር አወጣችኋለሁኝ አለ። ከአፈር ተፈጠርን፣ ወደ አፈር እንገባለን ስንቀበር፣ ከዚያም ከአፈር እንነሳለን ምድር ላይ ስንሰራው በነበረው ስራችን ልንመነዳ ዘንድ ማለት ነው። ይህ በርካታ የቁርአን አንቀጽ ላይ ከቀብር ተቀስቅሰን ከዚያ መመንዳት እንዳለ ይገልጻል አላህ ስብሓነሁ ወተዓላ። ፈሪቁን ፊል ጀነት ወፈሪቁን ፊ ሰዒር። ከዚያም የሰው ልጆች ከፊሎቹ ወደ ጀነት ይገባሉ፣ ከፊሎቹ ወደ ጀሃነም ይገባሉ፣ እንደየስራቸው ማለት ነው። ይህ ነው። እሺ እንደ አጠቃላይ ሰውየው በዚህ ካላመነ አምኗል ሊባል አይችልም። አምኗል ሊባል አይችልም በፍጹም። አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይብ አለ። የአማኞችን መገለጫ ሲገልጽ ምን አለ? እነዚያ በሩቅ የሚያምኑ የሆኑ አለ። በሩቅ ማመን ማለት የሰው ልጆች ከዚህ ወደፊት የተነገረውን አላህ የተናገረው ነገር ሁሉ ማመን ማለት ነው። ያ ለምሳሌ ከሞት ይጀምራል። ሞት አለ። ከዚያ በኋላ የሚከሰቱ ነገራቶች፣ የቀብር ጥያቄ፣ ከዚያ ከቀብር ተቀስቅሶ ዳግም እንደገና ለምንዳ አላህ ስብሐነ ወተዓላ ፊት መቆም፣ ይሄ ሁሉ እንዳለ ማመን ማለት ነው። ይህ አንዱ የአማኞች መገለጫ ነው። ከስድስቱ የእስልምና መሰረቶች ወይንም አርካኖች አንደኛው አልኢማን ቢልየውም አልአኺር፣ በመጨረሻው ቀን ማመን። ይህ ማለት የሰው ልጆች ከቀብራቸው ዳግም ተቀስቅሰው ምድር ላይ ሲሰሩት በነበሩት ስራ ይመነዳሉ በሚለው ማመን ማለት ነው። እሺ
እሺ ቀጣይ
ኮፍያ ዊግ ሀራም ነው ወይስ ሀላል? በአላህ መልስልኝ። አይቻልም፣ አይቻልም። እሺ
እሺ ቀጣይ ጥያቄ
አይቻልም። አውቄ እሺ የሚገርማቸው የሰው ልጆች እንዴት እንደምንነሳ ታውቃላችሁ?
ዘካን በተመለከተ
ወላሂ ላዚም አላህ ስብሐነሁ ወተዓላ ችሎታ እንዳለ ቀብር ውስጥ ገብተና የሰው ልጆች እንዳለ ሰውነታችን ይበሰብሳል አይደለ? የቀብር ህይወት አለ። ነገር ግን አላህ ስብሐነሁ ወተዓላ የዚች ዓለምን ህይወትና የቀብር ህይወትን አንድ አይነት አይደለም ያደረገው። አሁን ለምሳሌ የቀብር ህይወት አላህ ስብሐነሁ ወተዓላ እንደሚኖሩ ነግሮናል። ወሚን ወራኢህም በርዘኹን ኢላ የውሚ ዩብዓሱን አለ። የሰው ልጆች ከሞቱ በኋላ እስከሚቀሰቀሱበት ጊዜ ድረስ የቂያማ ቀን የቀብር ህይወት በርዘኽ የሚባል ዓለም ውስጥ ይኖራሉ አለ። ይኸውላችሁ ከቀብር ስንነሳ ደግሞ አላህ እንዴት እንደሚያስነሳን ሱብሓነላህ፣ አመድ ይሆናል ሰውነታችን። ዳግም እንዴት እንደምንቀሰቀስ አስተውሉ። አላህ ስብሐነሁ ወተዓላ ልክ የዓለም ፍጻሜ ካለቀች በኋላ፣ እቺ ዓለም ከተፈጸመች በኋላ መጀመሪያ ኢስራፊልን ያስነሳዋል። ኢስራፊል የሚባለው መላኢካ ነው። በጣም ግዙፍ ትላልቅ ከሚባሉት መላኢኮች አንዱ ነው። እርሱ ነው ጥሩምባ ላይ ወይንም ቀንዱ ላይ እንዲነፋ የሚታዘዘው። ዳግም ለሁለተኛው እንዲነፋ መጀመሪያ ይቀሰቅሰዋል። እርሱን ልክ ሲነፋ እንዳለ የሰው ልጆች እንዲነሱ መጀመሪያ አላህ ስብሐነሁ ወተዓላ የሰው ልጆች ሞተው ካለቁ ምናምን በኋላ ከብዙ ቆይታ በኋላ ኃይለኛ ዝናብ ያወርዳል ምድር ላይ ኃይለኛ ዝናብ። ግልጽ ነው አይደለ? ከዚያም በኋላ እንዳለ አጥንታችንን እንትን እንደገና የሰራውና እንዲሰራ ያዝና ከዚያ ስጋ ይለብሳል ጠቅላላ ሰውነታችን። ከዚያ ሩሓችን ሩህ እንዳለች ነች፣ አትሞትም። የሚገርማቸው ሩህ ተፈጥራለች መጀመሪያም አይደለ? አዳም ከተፈጠረ በኋላ የሰው ልጆች ሩህ እንዳለ ተፈጥራለች።
ይቺ ሩሃችን እኛ ጀሰዳችን በሚሞት ጊዜ ራሱ በምንሞት ጊዜ እርሷ ቀጥታ መላይኮች አውጥተው ይወስዷታል። እርሷ እንደ ሰውነታችን እንትን አትልም፣ አትገደልም፣ እንትን ምትል አይደለችም። ልክ ያቺ ሩሃችን ተቀምጣለች። ወደ አላህ ስብሐነሁ ወተዓላ የሰው ልጆችን ኃይለኛ ዝናብ ያወርድና ያቺ ሩሃችንን ያዛቸዋል። እነዚያ ሩሆች ሁሉ እያንዳንዳችሁ ሩሆች በየራሳችሁ ሰውነት ጀሰድ ላይ የሄዳችሁ ግቡ ብሎ ያዛቸዋል። የዚያኔ ባህር ውስጥ ሰምጦ የሞተም፣ ተቀብሮ የሞተም፣ የትም ቦታ የሞተም ሁሉ እንዳለ ያች ሩሁ ቦታው ሂዳ አምላካችን አላህ ያዛታል፣ ያሳውቃታል። እያንዳንዱ ሰውነት ቀብር ውስጥ እንዳለ እየገባች እንደገና ይነሳሉ የሰው ልጆች። ልክ ስንነሳ ከቀብራችን ማለት ነው። ኩልሁም ያኒ የንፉዱን አልጉባር ዐን ሩኡሲሂም፣ የሰው ልጆች ከራሳቸው እንዲህ እያራገፉ ይነሳሉ ጸጉራቸውን ወይንም ልብሳቸውን እንዲሁም ያኒ አጠቃላይ ሰውነታቸውን። ግልጽ ነው አይደለ? ሰውነታቸው ላይ አፈርን እያራገፉ ይነሳሉ። ልክ ከቀብር ስትነሳ፣ ልክ ከእንቅልፍ ስትነቃ አይደል? ሱብሂ ለምሳሌ እንዲህ በቃ እንዲህ ያረጋግፈ ምናምን እንደምትነሳው ትነሳለህ። ካፊሮች አላህን የካዱ ሰዎች ምን ይላሉ? ቃሉ ያ ወይለና መን በዐሰና ሚን መርቀዲና ይላሉ። ወየውልን ለእኛ ዛሬ ዋ ጥፋታችን፣ ማን ነው ከእንቅልፋችን የቀሰቀሰን ይላሉ። ለእነርሱ ቀብር ልክ እንደ እንቅልፍ ነው፣ ቅጣት የለም ማለት አይደለም። ነገር ግን ከፊት ለፊታቸው ጀሀነም የሚጠብቃቸው በጣም የከፋ እንደሆነ ሲያዩ ነበር። ቀብራቸው ውስጡ ነው ማለት ነው። እዚያ ላለመግባት ሁሌ ይማጸኑ ነበር። ቀብራቸው ውስጡ ነው። ጌታችን አላህ ሆይ ቂያማን እንዳታቆም አደራ ይሉ ነበር። ያ በዚያ ሲያነጻጽሩት ቀብርን እንደ እንቅልፍ ነው የሚያዩት። ግልጽ ነው አይደለ? ቃሉ ያ ወይለና መን በዐሰና ሚን መርቀዲና ይላሉ። ማን ነው ከእንቅልፋችን የቀሰቀሰን ከተኛንበት? ሃዛ ማ ወዐደ አራሕማኑ ወሰደቀ አልሙርሰሉን ይባላል። ከዚያ በኋላ ይህ ነው ይህ ቂያማ የሚባለው፣ ከቀብር ተንስታችሁ ዳግም ትመነዳላችሁ እየተባልን በነቢያቶች አንደበት ስንነገር የነበረው ይህ ነበር ለካ። ወሰደቀ አልሙርሰሉን፣ ነቢያቶች እውነትም ተናግረዋል ለካ ያውና ዳግም ለሂሳብ ተቀሰቀስን እያሉ ይናገራሉ ራሳቸው አላህን የካዱ ሰዎች። ግልጽ ነው። ከዚያም የሰው ልጆች እንዳለ ይነሳሉ። አላህን የካደ ሰው በሚነሳ ጊዜ አይኑ እውር ሆኖ ነው የሚነሳ። የሚገርማችሁ ወነሕሹሩሁ የውመ ልቅያመቲ አዕማ አለ። እኔን የካደን ሰው የቂያማ ቀን እውር አድርጌ ነው ከቀብሩ ማስነሳው አለ። የሰው ልጆች ሲነሱ ከቀብራቸው በብዙ አይነት ሁኔታ ነው የሚነሱት። የሚገርማችሁ አላህን የካደ ሰው እውር ሆኖ ይነሳል፣ አያይም ጭራሽ። ቃለ ረቢ ሊመ ሐሸርተኒ አዕማ ይላል። ጌታዬ ሆይ ለምንድን ነው እውር አድርገህ የቀሰቀስከኝ ይላል። ወቀድ ኩንቱ በሲራ፣ ምድር ላይ በነበርኩኝ እኮ ጊዜ አይ ነበር እመለከት ነበር አለ ይላል። አላህ ምን ብሎ ይመልስለታል? ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ። አዎ ምድር ላይ በነበርክ ጊዜ እስልምና ልኬልህ ነበር፣ ነቢያቶችን ልኬልህ ነበር፣ ቁርአንን ልኬልህ ነበር። ነገር ግን አንተ ሳትቀበል ችላ ብለህ ትተኸው ነበር፣ ረስተኸው ነበር። እኔም ዛሬ አንተን ረሳሃለሁ ይለዋል አምላካችን አላህ። እውር ሁነው በቃ ይቀሰቀሳሉ። ወለድ የሚበላ ሰው አለዚነ የእኩሉነ ሪባ ላ የቁሙነ ኢላ ከማ የቁሙ ለዚ የተኸበጡሁ አሸይጣን ምን ልመስ። ወለድ ሲበሉ የነበሩ ሰዎች ደግሞ ከቀብራቸው በሚነሱ ጊዜ ልክ ጅን መቶት ምናምን የሆነ አውድቅ በሽታ ያለበት ሰው አለ አይደለ? እየፈጋ እየተነሳ፣ እየተወላገደ እየፈጋ እየተነሳ ልክ እንዲህ እያለ 50,000 ዓመት የሚቆምበት ቦታ ድረስ በዚህ ሁኔታ ይሄዳል። لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا። የሰው ልጆች አነሳስ ከቀብራቸው በጣም ይለያያል። ሁሉም ቁርአን እየቀራ ካለ እንትን የሞተ በዚያው ሁኔታ ይነሳል። ሐጅ እያደረገ لبيك اللهم لبيك እያለ የሞተ ካለ በዚያው እንዳጋጣሚ ተረግጦ ወይ አጀሉ ደርሶበት ሞቶ لبيك اللهم لبيك እያለ ይነሳል። ግልጽ ነው። ሁላቸውም ነቢያችን صلى الله عليه وسلم ምን አሉ? تموتون على ما تعيشون وتبعثون على ما تموتون عليه أو كما قال النبي صلى الله عليه وسلم። ነቢያችን ምን አሉ? በኖራችሁበት ሁኔታ ትሞታላችሁ አሉ። በሞታችሁበትም ሁኔታ ትቀሰቀሳላችሁ አሉ። የሰው ልጆች የሚቀሰቀሱት በሞቱበት ሁኔታ ነው። እየዘፈነ የሚሞት ሊኖር ይችላል። በዚያው ሁኔታ ይቀሰቀሳል። والمتكبرون አሉ ነቢያችን صلى الله عليه وسلم يبعثون كأمثال الذر አሉ። ምድር ላይ ኩራታም የነበሩ ሰዎች፣ ከኛ በላይ ማን አለ ብለው ሲንጠባረሩ የነበሩ ሰዎች ደግሞ ልክ እንደ ብናኝ አፈር ሆነው ነው የሚቀሰቀሱት። የሰው ልጅ ሁሉ ዝቅ አድርጎ የሆነ ጩጫን አድርጎ ነው የሚያያቸው። ሱብሓነላህ፣ ምድር ላይ ከኛ በላይ ማንም የለም ሲሉ ነበር አይደለ? የዚያን የቂያማ ቀን ደግሞ ከሰው ሁሉ በታች ምንዳቸውን በዚያ ተቃራኒ ይመነዳቸዋል፣ በዚያው አምሳያ ይመነዳቸዋል። ከአምሳሊ ዘር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልክ ብናኝ አፈር መስለው ይቀሰቀሳሉ። የሰው ልጅ እንዲህ ብሎ ነው የሚያያቸው ሁሉ። አላህ አልሙስተዓን። እና የሰው ልጆች አነሳስ የዛኔ ይለያል። በዚህ ሁኔታ ይቀሰቀሳሉ። ከዚያስ የኽሩጁነ ሚነል አጅዳቲ ከአነሁም ጀራዱ ሙንተሽር አለ አምላካችን አላህ። የሰው ልጆች የዛኔ ከቀብራቸው ይወጣሉ፣ ልክ የተበተነ አንበጣ ይመስላሉ አለ። አንበጣ አይታችኋል አይደል? ሀገራችን ባለፈው እንዴት እንደነበር እንደዛ ጅር ብለው ሲሄዱ አምላካችን አላህ ቁርአን ላይ ሲገልጸው ምን አለ? የሰው ልጆች የዛኔ ከቀብራቸው ተቀስቅሰው በሚሮጡ ጊዜ ከአነሁም ጀራዱ ሙንተሽር አለ። ልክ የተበተነ አንበጣ ይመስላሉ አለ። ከዛስ ወዴት ይሄዳሉ? የሰው ልጆች ተንስተው እስራፊልን ያዩታል። ቀጥታ እስራፊል ወደሚመራቸው ቦታ ይሄዳሉ። እስራፊል ወደ አንድ ቦታ ይመራቸዋል። ያ የሚመራቸው ቦታ የት ነው መጨረሻው የሚወስዳቸው? የሰው ልጆች ለ50,000 ዓመት የሚቆሙበት ሜዳ ላይ ነው የሚወስዳቸው። አላህ ቁርአን ላይ ይህን አስመልክቶ ምን አለ? የውመኢዚን የተቢዑነ ዳዒየ ላ ዒወጀ ለህ ወኸሸዐት ልአስዋቱ ሊራሕማን ፈላ ተስመዑ ኢላ ሀምሳ አለ። የዚያኔ ምንም የማይሳሳት የሆነን መሪ ይከተላሉ፣ ይከተሉታል አለ። ማን ነው እርሱ? ኢስራፊል ነው። ቀጥታ እዚያው ቦታ ይወስዳቸዋል። የሰው ልጆች እንዳለ ከቀብራቸው ተንስተው እርሱን ይከተላሉ። እንስሳቶች አጠቃላይ ሁሉም ተቀስቅሰው እርሱን ይከተላሉ፣ ይሄዳሉ። እንስሳቶች ለብቻ እዛ ይቆማሉ። የሰው ልጆች ለብቻ ይቆማሉ። እዚህ ሱብሓነላህ፣ ቀጥታ ወደዛ ይሄዳሉ። ወኸሸዐት ልአስዋቱ ሊራሕማን አለ። የዛኔ ድምፆች ሁሉ ለአላህ ጸጥ ይላሉ አለ። ሱብሓነላህ፣ አላህን ፈርተው እንዳለ የሰው ልጅ ከአደም ጀምሮ እስከ ቅያማ ድረስ ያለው ሁሉ መላእክቶችም ሁሉ የውመ ላ የተከለሙነ ኢላ መን አዚነ ለሁ ራሕማን፣ አላህ የፈቀደለት ሰው ካልሆነ በስተቀር የሚናገር የለም። የዚያኔ የሰው ልጆች ጸጥ ብለው ይሄዳሉ። የሚገርማችሁ ከጎናችሁ ያለውን ሰው እናት አባቷን ማን ነው ልጆች እናት ልጆቿን እያየች አታናግራቸውም። لكل امرئ منهم يومئذ شأن يغنيه አለ አምላካችን አላህ። የዚያኔ እያንዳንዱ ሰው ለየራሱ የሚያጨናንቀው ጉዳይ ደርሶበታል አለበት ለየራሱ አለ። ግልጽ ነው። ሐታ ነቢያቶች ነፍሲ ነፍሲ የሚሉበት ጊዜ ነው። ነፍሴ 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 ኢላ ሙሐመድ ሰለላሁ ዐለይሂ ወሰለም ፈየቁል ያ ረቢ ኡመቲ ኡመቲ። እና ይህ ሁሉ ይከሰታል። እንደ አጠቃላይ ይህ ከቀብር መቀስቀስ የሚባለው እንደጀመርኩልሽ በዚህ ሁኔታ ነው የሚከሰተው። የሰው ልጆች እንዳለ ይነሳሉ። ከዚያም ለ50,000 ዓመት ይቆማሉ አንድ ሜዳ ላይ ሂደው። ሱብሓነላህ። ፈላ ተስመዑ ኢላ ሀምሳ አለ አምላካችን አላህ። የዚያኔ የሰው ልጆች አንዲት ንግግር ሲናገሩ አትሰማም፣ ኩሽኩሽታን እንጂ አትሰማም አለ። አለ አይደል? ለምሳሌ ጸጥ ያለ ድምፅ፣ በቃ ምንም አይነት ነገር እንትን አትልም። ከጎንህ እያለ ጓደኛህ አብሮ አደግህ አታናግረውም በፍጹም። እንዲህ ብለህ ዞር ብለህ ኧረ እንዴት ነው ምናምን እንዲህ ነው የት ነው ያለ ነው ምናምን የለም። ያኔ እና ኸይፋኒን ሰዎች በጣም ፍርሃት እዚህ አንገታቸው ድረስ ሞልቷቸዋል። هذا ما سيحصل في يوم القيامة.
ኩኪ ጥያቄ እየጠየቀች ነው። የተቆራረጠ ሰውስ እያለች ነው።
የተቆራረጠ ሰው፣ እንስሳት የበላው፣ ተቃጥሎ አመድ የሆነ፣ ባህር ውስጥ ሰምጦ የቀረ፣ መኪና የገጨው፣ አጠቃላይ ምንም አይነት ይሁን አምላካችን አላህ ስብሓነሁ ወተዓላ ሙሉ ሰውነቱን ቁጭ ያደርገዋል፣ ይቀሰቅሰዋል። ዛኔ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከቀደምት ሰዎች መካከል አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ አንድ ሰውዬ ነበር። ያ ሰውዬ ልጆቹን ሰበሰባቸውና እንዲህ አላቸው፣ ልጆቼ ሆይ እኔ አላህን በጣም አምጬዋለሁኝ፣ አላህን አምጬዋለሁኝ። ያ ማለት በጣም ትዕዛዙን ተላልፌያለሁኝ፣ የሚምረኝ አይመስለኝም፣ በርካታ ኃጢአት አለኝ እና አደራ ስሞት አላቸው፣ ልጆችን ማለት ነው ሰውየው፣ ስሞት አቃጥሉኝና አመድ ስሆን ግማሹን አመድ ባህር ውስጥ በትኑት፣ ባህር ላይ በትኑት አላቸው። ግማሹን ደግሞ እሳት ማነው የብስ ላይ በትኑት አላቸው። ከዚያም ይሄ ሰውዬ ሞተ። ልክ ሲሞት ጊዜ ልጆቹ የአባታቸውን ኑዛዜ ፈጸሙ። አቃጠሉትና፣ ገብታቸዋል። አቃጠሉትና ግማሹን ውሃው ላይ ግማሹን ደግሞ የብስ ላይ በተኑለት። ከዚያ አምላካችን አላህ ፈጀመዕ ፈቃል يا بحر يعني اجمعي جسد هذا الرجل ويا البر اجمعي هذا جسد هذا الرجل فجمعت أمامه أو كما قال النبي صلى الله عليه وسلم። አንቺ ባህር ሆይ የሰውየውን ሰውነት ሰብስቢ አላት አምላካችን አላህ። አንቺ የብስ ሆይ የሰውየውን ሰውነት ሰብስቢ አላት እና አዘዛት። فأقامه بين يديه ያሉ ነቢያችን صلى الله عليه وسلم። አላህ ያን ሰውዬ ሙሉ ሰውነቱን አመጣና ከፊት ለፊቱ አቆመው አሉ። فسأله ጠየቀው፣ يا عبدي لم صنعت ذلك አለው። ባሪያዬ ሆይ ለምንድን ነው ያንን የሰራኸው? ለምንድን ነው ወላጆች ልጆችህን አቃጥሉኝና ባህር ውስጥ ክተቱኝ፣ አመድን አመድ ስሆን እዛ በትኑት እዚያም በትኑት ብለህ ያዘዝከው ለምንድን ነው አለው። ይህ ሰውዬ አማኝ ነው፣ ገብታችኋል አደለ? ሙስሊም ነው። ነገር ግን በጣም ብዙ ኃጢአት ሰርቻለሁኝ፣ አላህ የሚምረኝ አይመስለኝም ብሎ ነው። በጣም ፈርቶ ነው ጌታ በኃጢአቱ በጣም እንትን ብሎ ነው። ከአላህ ፊት መቆም አፍሮ ነው በኃጢአቱ ምክንያት ማለት ነው። ከዚያም በኋላ ምን አለ? አላህ ሲጠይቀው ለምንድን ነው ያንን እንዲያደርጉት ያዘዝከው አለው። ከዚያም ይህ ሰውዬ ምን አለ? ጌታዬ ሆይ ያንተን ትእዛዝ ስተላለፍ ኑሬያለሁኝ፣ ቅጣትህን ፈርቼ ነው ብሎ ተናገረ። ከዚያም አምላካችን አላህ የኔን ቅጣት በመፍራትህ እኔ እንደማገኝህና በኃጢአትህ እንደምጠይቅህ በማመንህ ምሬልሃለሁኝ ኃጢአትህን አለው። ገብታችኋል አይደለ? ከዚህ ምንድን እንድንወስድ ነው ይሄን ታሪክ የጠቀስኩላችሁ። አንድ ሰው የፈለገ ባህር ውስጥ ቢገባም እንስሳት ቢበላውም ቢቃጠልም ምን ቢልም فإن الله على كل شيء قدير يقدر أن يجمع كل جسده يعني أمامه። አላህ سبحانه وتعالى አመድ ብትሆንም ሙሉ ሰውነትህን ቁጭ አድርጎ እንደነበርክ ይሰራሃል፣ ይመልስሃል ማለት ነው። إنما إذا أراد شيئا أن يقول له كن فيكون። አንድን ነገር ለማድረግ ሲወስን አምላካችን አላህ ሁን ብሎ ያዘዋል፣ ወዲያውም ይሆናል ያ ነገር። አንቺ ባህር ሆይ የሰውየውን ሰውነት ሰብስቢ አላት። አንቺ የብስ ሆይ የሰውየውን ሰውነት ሰብስቢ አላት። ከሁለቱም የሰውየው አመድ የሆነው ወዲያው ወደ ሰውነት ተቀየረ። አምላክ ሁሉን ቻይ ነው። አምላካችን አላህ ስብሐነሁ ወተዓላ ነገራቶችን ማድረግ ሲፈልግ ሁን ብሎ ማዘዝ ብቻ ነው የሚጠበቅበት።